ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዶላርን በተመለከተ ሁለት መረጃዎችን ለእናንተ አደርሳለሁ። አንደኛው በጥቁር ገበያ ያለው የዶላር ዋጋ ከባንኮች ጋር ያለው ልዩነት ምን ይመስላል፣ ተቀራርቦ የሆነው የሚለውን ለእናንተ አቀርብላችኋለሁ። እንደዚሁም በሁለተኛው መረጃ 12 የሚሆኑ የአስመጪዎች ፍቃድ ተሰርዟል። ይሄ የተሰረዘበትም አንዱ ከውጭ ምንዛሬ አሰጣጥ ጋር መሆኑ ነው የተነገረው። ወደ መጀመሪያው መረጃ ሳልፍ እንግዲህ የትይዩ ወይም የጥቁር ገበያን የምንዛሬ ዋጋ ከባንኮች ጋር ተቀራርቦ የሆነው በማለት የኢቢኤስ ቴሌቪዥን የዲጂታል የዜና ቡድን በተለያዩ የአዲስ አበባ ከተማ አካባቢዎች ተዘዋውሬ ለማጣራት ሙከራ አድርጌያለሁ ብሎ ይፋ አድርጓል። በዚህም መሰረት እንግዲህ በጥቁር ገበያው አንዱ የአሜሪካን ዶላር ከ113 ብር እስከ 116 ብር ድረስ ተገዝቶ በ123 ብር እየተሸጠ መሆኑን መረዳት ችያለሁ ነው ያለው የኢቢኤስ ቴሌቪዥን የዲጂታል የዜና ቡድን በዚህ ጥናቱ። ከባንኮች መካከል ደግሞ የኢትዮጵያ ንግድ ባንክ ይህን መረጃ እስከተጠናከረበት ሰዓት ድረስ የአንድ አሜሪካን ዶላር በ104 ብር እየገዛ በ114 ብር ገደማ እየሸጠ መሆኑን ነው ከማህበራዊ ትስስር ገጽ የተመለከትኩት ያለው። ከዚሁ ጋር በተያያዘም በጥቁር ገበያ የተገዛው ዶላር የሚረከቡ አስመጪ ነጋዴዎችና በተለያየ ምክንያት የውጭ ምንዛሬ የሚፈልጉ ግለሰቦች ፍላጎታቸው እየቀነሰ ነው ብለውናል ነው ያለው ኢቢኤስ ቴሌቪዥን የዲጂታል ዜና ቡድን። በሌላ በኩል አስመጪዎች ከውጭ ሀገራት ምርቶችን ለማስመጣት በተለያዩ ባንኮች የክፍያ ዋስትና አካውንት መክፈትና የመተማመኛ ሰነድ ማግኘት እስከቻሉ ድረስ ወደ ጥቁር ገበያው የሚያስኬዳቸው ምክንያት የለም ቢባልም ኢቢኤስ የቴሌቪዥን የዲጂታል የዜና ቡድን ያነጋገራቸው የተወሰኑ ባንኮች ቅርንጫፎች ግን የክፍያ ማስተማመኛ ጥያቄ ሰነዶችን እየተቀበሉ መሆኑን እንጂ የውጭ ምንዛሬ እየሰጡ መሆኑን ሊያረጋግጡልን አልቻልንም ነው ያለው። ወደ ሁለተኛው መረጃ ሳልፍ እንግዲህ በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪዎች ፈቃዳቸው መታገዱ ነው የተነገረው። እነዚህ 12 ባንኮች ግን ዝርዝራቸው እስካሁን ድረስ ይፋ አልተደረገም። በብሔራዊ ባንክ የውጭ ምንዛሬ ቁጥጥርና አስተዳደር ዳይሬክቶሬት ምክትል ዳይሬክተር የሆኑት አቶ አበባየሁ ዱሬፋ ባለፉት 2 ሳምንታት አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑ እንዲሰረዝ መታዘዙን ነው የገለጹት። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ ተመኑ በገበያ ዋጋ ላይ እንዲመሰረት መወሰኑን ተከትሎ ማሻሻያው ለአገር ኢኮኖሚ የሚኖረውን ፋይዳ አስመልክቶ ነሐሴ 10 ቀን 2016 ከባለድርሻ አካላት ጋር ባደረገው ውይይት ላይ ነው እንግዲህ እኚህ ዳይሬክተር ተገኝተው ይህንን የተናገሩት። ከዚህ በፊት ገበያው በትክክለኛ መንገድ ስለማይመራ ቁጥጥር አይደረግበትም ነበር ያሉት አቶ አበባየሁ፣ አሁን ግን እያንዳንዱ በንግድ ስራ ላይ የተሰማራ ግለሰብም ሆነ ተቋም ከተቀመጠው ሕግ አንጻር መስራቱን ጥብቅ ክትትል ይደረግበታል ብለዋል። በዚህም አስመጪዎች እንግዲህ ለ12 ባንኮች ያቀረቡት ከዋጋ በታች በመሆኑ እንዲሰረዝ መደረጉን ነው ያስታወቁት። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች በማሻሻያው ቀሪ መደረጋቸው ይታወቃል። እንደ አቶ አበባየሁ ገለጻ ደንቦች ቀሪ ቢደረጉም ከጉምሩክ ኮሚሽን ዋጋ በታች አድርጎ ማስገባት ይቻላል ማለት እንዳልሆነ ጠቁመዋል። ይህ ህገወጥ አሰራር ወደ አገር ውስጥ ይገባ የነበረ የውጭ ምንዛሬ እንዳይገባ ስለሚያደርግ ጥብቅ ቁጥጥር ሊደረግበት ይገባል ብለዋል። ከዚህ ቀደም ይህን የሚያደርጉ አስመጪዎች የውጭ ምንዛሬ ማግኘት በማሰብ ሲያደርጉት ነበር። አሁን ግን ከዚህ አሰራር ሊወጡ ይገባል ብለዋል። ይህም ለመቆጣጠርም በየቀኑ ከባንኮች ጋር በመናበብ ቁጥጥር ይደረጋል ሲሉ ነው ያስታወቁት። በሌላ በኩል የውጭ ምንዛሬ አስተዳደር ስርዓት ማሻሻያው የግል ኩባንያዎች ወይም ባንኮች በሚወስዷቸው ውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ እንዲነሳ መደረጉ ከፍተኛ መጠን ያለው የውጭ ምንዛሬ ወደ አገር ውስጥ እንዲገባ ይረዳል ሲሉ ነው ምክትል ዳይሬክተሩ የገለጹት። የውጭ ብድር ለማግኘት የነበረው ገደብ ቢነሳም አሰራሩ ግልጽ አለመሆኑ አገሪቱ ያላት የውጭ ምንዛሬ ገበያውን ለማንቀሳቀስ ያለው አቅም ምን ያህል እንደሆነና የውጭ ምንዛሬ ለማግኘት ለባንኮች ክፍት ተደርጎ የነበረው ጨረታን አስመልክቶ ዝርዝር መረጃ እንዲሰጡ ከተሳታፊዎች ጥያቄ ቀርቦላቸውም ነበር። ለተነሱ ጥያቄዎች እንግዲህ ምላሽ የሰጡት አቶ አበባየሁ የውጭ ብድር የማግኘት ሂደት ከባድ መሆኑን እንደሚረዱ ገልጸው ነገር ግን የሚያስፈልጉ መስፈርቶችን አሟልተው መበደር የሚችሉ አካላት እንዲያገኙ በማሰብ የተደረገ ማሻሻያ መሆኑን ገልጸዋል። አገሪቱ ያላት የውጭ ምንዛሬ ኢኮኖሚውን ለማንቀሳቀስ በቂ ነው በሚል ለተነሳው ሀሳብ ነፃ ገበያ እንዲሆን ሲወሰን መጠባበቂያ በሚል የውጭ ምንዛሬው መንግስት በገፍ መያዝ እንደማይጠበቅበት አስታውቀው ለዚህም መንግስት ገበያ ውስጥ የሚገባበት ሁኔታ በጣም ጠባብ መሆኑን አስረድተዋል። በመሆኑም የውጭ ምንዛሬው ገበያ ውስጥ ቢያንስም ቢበዛም የሚፈጥረው ነገር እንደማይኖርና በዋናነት የሚወሰነው አቅርቦትና ፍላጎት መሆኑን፣ ነገር ግን ብሔራዊ ባንክ እንዳስፈላጊነቱ ገበያ ውስጥ ገብቶ የማረጋጋት ስራ ሊሰራ ይችላል፣ አሁንም ተጀምሯል ነው ያሉት። ለዚህም ስራውን በመመሪያ ደረጃ ተዘጋጅቷል ብለዋል። የውጭ ምንዛሬ ለማግኘት ለባንኮች ክፍት ተደርጎ የነበረውን ጨረታ አስመልክቶ ዝርዝር መረጃ ከመስጠት ግን ተቆጥበዋል ምክትል ዳይሬክተሩ። ውድና የተከበራችሁ ፕሮግራም ተከታታዮች፣ እንግዲህ ዶላርን ወይም የውጭ ምንዛሬን በተመለከተ በየቀኑ አዳዲስ አሰራሮች፣ አዳዲስ መግለጫዎች እየተሰጡ ይገኛሉ። ባንኮች እንግዲህ የብድር መጠየቂያ ሰነዶች ከመሰብሰብ ባለፈ እስካሁን ድረስ ላስመጪዎች ዶላር ስለመፍቀዳቸው ምንም የተባለም የተጨበጠም ማስረጃ የለም። ወደፊት እንግዲህ አጠቃላይ ይህ የማክሮ ኢኮኖሚ ማሻሻያው በተለይም የውጭ ምንዛሬን በተመለከተ የተላለፈው አሰራርና ውሳኔ ምን ያህል ለውጥ ያመጣል የሚለውን አብረን የምናየው ነው የሚሆነው። ለዛሬ እነዚህ ሁለት መረጃዎች ለእናንተ አደረስኩ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።